ኢትዮጵያ በ27 ዓመት ውስጥ ከ35 ቢሊዮን ዶላር በላይ ከሀገር ሸሽቶባታል፣ በግፍ ተሞጭልፏል። በብር እንጥራው ካላችሁም ኢትዮጵያ በ27 ዓመት ውስጥ 1 ትሪሊዮን 80 ቢሊዮን ብር ገደማ የሚገመት ሀብት እንደሸሸባት ጥናት ያስረዳል። ይህንኑ ስራ መቆጣጠርና ማዳን ከፍተኛ ኃላፊነት የተሰጠው የውጭን ምንዛሬ በብቸኝነት እንዲያስተዳድር የተሰየመው የብሔራዊ ባንክም ሆነ ሌላው የፋይናንስ ኢንቴሊጀንስ ማዕከል ስራቸውን እንዳልሰሩ፣ ከተጠያቂነትም እንደማያልፉ ባለሙያዎች ደጋግመው ተናግረዋል። ስለ ብሔራዊ ባንክም አሰራር የጠየቅናቸው የማክሮ ኢኮኖሚክስ ባለሙያዎችም የእነሱን ነገር ተውት የሚል አጭር መልስ ሰጥተውናል። መንግስትም ከአሁን በኋላ መንገዶች እየተጠረጉለት፣ አሰራሮች እየተመቻቹለት፣ እቅድና መላ እየተበጀለት ስለተሞጨለፈው በቢሊዮን የሚቆጠሩ ዶላሮች መቆጨቱን መንገብገቡን አስረድቶ አስቸኳይ መላ ካልመታም ሀገሪቱ በሚያስደነግጥ ፍጥነት እንደ ሀገር መቆም እንደማትችል፣ ከፍተኛ ቀውስ ውስጥም እንደምትዘፈቅ የማክሮ ኢኮኖሚክስ ባለሙያው ተናግረዋል። ኢትዮጵያ ሀብቷ በምን መሳይ የግፍ ዘዴ ይሸሻል? ዶክተር ኢዮብ ተስፋዬ የማክሮ ኢኮኖሚክስ ባለሙያና አማካሪ ናቸው።
ሀብት ማሸሽ ወይም illicit financial flow የሚባለው የተጋነነ የገቢዎች እቃዎችን ዋጋ በተጋነነ misinvoice በማድረግ ይገለጻል።
ኢትዮጵያ ውስጥ ያሉ አንዳንድ ባለሀብቶች ለሀገር እንቆረቆራለን፣ የሕዝብ ጥቅም ያገባናል እያሉ እነሱ ግን ከአስመጪ ጋር በመመሳጠር ወይም በውጭ ሀገር ሌላ ኩባንያ በማቋቋም ከ200 እስከ 1000 እጥፍ ድረስ ዋጋ በመጨመር ያለ ርኅራኄ የሀብት ማሸሹን እንደሚያቀለጣጥፉት ጥናቶች አስረድተዋል። ሌላም ሁለተኛው የሀብት ማሸሽ መንገድ በኤክስፖርት ሰበብ እንደሆነ ዶክተር ኢዮብ ይናገራሉ።
ሻጩ የሚያገኘው ዋጋ ከፍተኛ ሆኖ ሳለ ሪፖርት የሚያደርገው ወይም LC የሚከፍትበት ዋጋ በጣም ዝቅተኛ በሆነ ዋጋ ነው። ከገዢው ጋር በመነጋገር ቀሪውን ገንዘብ በራሱ የውጭ ሀገር ባንክ account ያስቀምጣል። በተለይ በተለይ ኢትዮጵያ ውስጥ እየተስተዋለው የመጣው በ Middle East አካባቢ ወይም ደግሞ በአንዳንድ ጎረቤት ሀገሮች የራስን company አቋቁሞ እንደ ገዥም እንደ ሻጭም ተመሳሳይ company ዎች፣ አንድ ድርጅት የራሱን import እና export company አቋቁሞ በዚህ መንገድ ዋጋን የማጋነን ወይም አሳንሶ በ export case አሳንሶ የማቅረብ እየተስፋፋ የመጣ የሀብት ማሸሽ ነው።
በኢትዮጵያ በሚካሄዱ በትልልቅ ኮንስትራክሽን ግንባታ ሰበብም ከፍተኛ የሀብት መሸሽ ወይም capital flight እንደተለመደ የማክሮ ኢኮኖሚክስ ባለሙያው አስረድተውናል።
የኮንስትራክሽን ስራዎች በ commercial loan በብድር የሚሰሩ ናቸው፣ የሚንቀሳቀሱ ናቸው። እነዛን ፕሮጀክቶች ዋጋ አጋኖ በመስጠት ከአበዳሪዎቹ ወይም ብድሩን ይዘው ከሚመጡት የውጭ company ዎች ጋር በመነጋገር ኮሚሽን መልክ አየር ባየር እዛው ላይ የሚቀርበት አሰራር አለ። ይሄ እየተለመደ እየተስፋፋ የመጣ የሀብት ማሸሽ ነው። ስለዚህ ብድሩም ቢሆን የኢትዮጵያ ሀብት ነው፣ በኋላ ላይ የሚከፈል ብድር ነው። በኢትዮጵያ ውስጥ እነዚህ ናቸው መገለጫዎቹ እና ከጊዜ ወደ ጊዜ እየተባባሰ መጥቷል።
ኢትዮጵያ ውሃን በወንፊት እንደ መቅዳት ልምድ ሆኖባት በልማት እርዳታም ሰበብም ሆነ በብድር ከምትቀበለው የውጭ ምንዛሬ በየዓመቱ የበለጠ ገንዘብ እንደሚሸሽባት ጥናት ያስረዳል። በ2004 ኢትዮጵያ የተለያዩ ፕሮጀክቶቿን ለመደገፍ በተለያዩ የልማት ደጋፊዎች 4 ቢሊዮን ዶላር አግኝታ ነበር። በዚሁ ተመሳሳይ ጊዜም 5.6 ቢሊዮን ዶላር ሸሽቶባታል የሚሉን ባለሙያው ናቸው። ኢትዮጵያ ከምትበደረውም ዶላር የምትዘርፈው ይበልጣል ማለት ነው። ይህም እንደ ልምድ ተቀለጣጥፎ መንግስት እጁን አጣጥፎ መመልከቱ አሳሳቢ እንደሆነ የኢኮኖሚክስ ተንታኙ ይናገራሉ። እስከ ዛሬ ድረስ ምን ያህል ሀብት ሸሸ ያልናቸው ዶክተር ኢዮብ ይህንን አስረድተውናል።
ተባብሶ የቀጠለው ከ2012 ጀምሮ ነው። ለምሳሌ ከ2002 እስከ 4 ባለው በአማካይ ወደ 500 ሚሊዮን ዶላር ነበር። ግን ከ2012 ጀምሮ ከ1.5 ቢሊዮን ዶላር በአመት ይሸሻል። ዞሮ ዞሮ በ27 አመት ውስጥ ወደ 36 ቢሊዮን ዶላር ከኢትዮጵያ ወጥቷል የሚሉ ጥናቶች አሉ። 2013 26 ቢሊዮን ዶላር ከሀገር ወጥቶ ነበር። አሁን ደግሞ ወደ 36 ቢሊዮን ዶላር ደርሷል።
ይህም በብር ጠርተን የማናውቀው ኢትዮጵያ በ27 ዓመት ውስጥ 1 ትሪሊዮን 80 ቢሊዮን ብር ገደማ የሚገመት ሀብት እንደሸሸባት ያስረዳል። ይህ የሀብት ወይም የገንዘብ አቅም በ80 ቢሊዮን ብር ሂሳብ 13 የህዳሴ ግድቦችን ለመገንባት የሚችል ገንዘብ ነው። ለመሆኑ በአዋጅ ስልጣን የተሰጠው የውጭ ምንዛሪን የሚያስተዳድረው ስለ